በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ደሃ ላደረገን የቅዱሳን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ኢኮ ካለው እባካችሁ ንገሩኝ። ተስፋ አደርጋለሁ አሁን ድምፁ አይሰማም ብዬ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደገና በክርስቶስ ወንድሞቼ እህቶቼ የሆናችሁ እንኳን ለአዲሱ ዓመት አደረሳችሁ አደረሰን። እንኳን እግዚአብሔር አምላክ ከዘመነ ማርቆስ ወደ ዘመነ ሉቃስ አሸጋገራችሁ አሸጋገረን። ይህን ዘመን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። አሜን። በክርስቶስ ወንድሞቼ እህቶቼ እንኳን ለዚህ ለአዲስ ዓመት አደረሳችሁ አደረሰን። ዛሬም ሁሌ እንደምለው እኔና እናንተ እድለኞች ነን። እህቴ አሃኒ ይኸውልሽ ዛሬ እኛ እድለኞች ነን። ሌሎቻችሁ ይሄ ቃል የምትሰሙ በኋላም በእግዚአብሔር ፈቃድ ድምፁ ተቀርጾ ይሄ የእግዚአብሔር ቃል የሚደርሳችሁ እህቶቼና ወንድሞቼ ዛሬን የደረስነው አምናን የተሻገርነው ከእግዚአብሔር ቸርነት የተነሳ ነው። ይህን ቀን ያላዩ ይህን ቀን ያልተሻገሩ ብዙ ወንድሞች አሉ። በነገራችን ላይ በግሌ በጣም የምወደው አገልጋይ ወንድሜ ዲያቆን እዚህን ዓመት ያጣሁበት ዘመን ነው። ተመልከቱ፣ ወንድሜ አልተሻገረም። እግዚአብሔር ግን ለእኔ ለምን አሻገረኝ? ወንድሞቼ እናንተን ለምን አሻገራችሁ? እግዚአብሔር ቢረዳን ዛሬ የምንማርበት እግዚአብሔር መንፈስ ቅዱስ የሚያስተምረን በአዲስ ዓመት ለእግዚአብሔር እንቀደስ፣ በአዲስ ዓመት ለእግዚአብሔር እንለይ የሚል ይሆናል። በደንብ አድርጋችሁ ስሙኝ። ምንም ይዛችሁ ባትሄዱ በአዲስ ዓመት፣ አዎ፣ በአዲስ ዓመት ለእግዚአብሔር እንቀደስ፣ በአዲስ ዓመት ለእግዚአብሔር እንለይለት። ይሄ የኔ ቃል አይደለም ወንድሞቼ። ዛሬ የሚያስተምረን ሁሌ እንደምለው አስተማሪያችን እግዚአብሔር ነው። እኔና እናንተ ተማሪዎች ነን። አዎ፣ ለሚያስተውል ሰው የእግዚአብሔር ቃል ምን ይላል? እግዚአብሔር በአንድም በሌላ ይናገራል፣ ሰው ግን አያስተውልም ይላል። ወንድሞቼ ከራሴ የሆነኝ እኔ ለእናንተ የምነግራችሁ አንዳች ነገር የለኝም። ስለዚህ የሚያስተምረን ማን ነው ብላችሁ ብትሉ የሰራዊት ጌታ የቅዱሳን የአባቶቻችን የነቢያት አምላክ የሐዋርያት አምላክ የጻድቃን የሰማዕታት አምላክ የእኛ ፈጣሪ የእኛ ጌታ እግዚአብሔር ዛሬ ያስተምረናል። ታዲያ እግዚአብሔር ዛሬ በዚህ ንጋት በዚህ በአዲስ ዓመት ምን ይለናል? ልጆቼ በአዲስ ዓመት ለእግዚአብሔር ተቀደሱ፣ በአዲስ ዓመት ለእግዚአብሔር ተለዩለት ይለናል። ይህን ቃል የምትሰሙ የእግዚአብሔር ድምፅ ዛሬም ይጣራል። ምን እያለ? ልጆቼ በዚህ አዲስ ዓመት አዲስ ዘመን የሰጠኋችሁ ካምና ዘንድሮ የተሻገራችሁ ለእኔ ትቀደሱ ዘንድ ነው። ካምና ዘንድሮን ያገኛችሁ ለእኔ ትለዩልኝ ዘንድ ነው። የእኔና የእኔ ብቻ ትሆኑ ዘንድ ነው ይለናል። እንግዲህ እንዳልኳችሁ እኔ እንኳን በጣም የምወደውን አገልጋይ ወንድሜን በዚህ ዓመት አጥቻለሁ። ይሄ ወንድሜ አልተሻገረም። ግን እግዚአብሔር እኔን ለምንድን ነው አንድ ዓመት የጨመረልኝ? ይሄ ነው ጥያቄው። በዚህ ውስጥ የምናየውም ይሄንን ነው። ዛሬ እግዚአብሔር ቢረዳን የምንማርበት በዚህ ውስጥ አዲስ ዓመት ለምን ተሰጠን? አዲስ ቀን ለምን ተደረገልን?
ወንድሞቼ እህቶቼ፣ አዲስ ዓመት ለምን ተጨመረልን? ባለፈው ዓመት ያልተሻገሩ አሉ። ያልተሻገሩ ትልልቅ ሰዎች አሉ። ንግሥት ኤልሳቤጥም አልተሻገረችም። እግዚአብሔር ሲጠራ ወንድሞቼ ትልቅ የለ ትንሽ የለ፣ ሁሉም ከተጠራ ውልቅ ብሎ መሄድ ነው። መሰረታዊው ጥያቄ ግን አዲስ ዓመት ለምን ተሰጠን? ለንግስቲቷ ያልተሰጠው አዲስ ዓመት ለእኛ ለምን ተሰጠን? ለዛ ለምወደው ዲያቆን ወንድሜ ያልተሰጠው አዲስ ዓመት ለምን ለእኔ ተሰጠኝ? ዛሬ መንፈስ ቅዱስ እሱ ነው የሚነግረን። በአዲስ ዓመት ለምን ተሰጠን? ይሄ ብቻ አይደለም። እግዚአብሔር በአዲስ ዓመት ምን እንድናደርግ ይፈልጋል? ይህን ነው ዛሬ እግዚአብሔር የሚያስተምረን፣ ሁለቱን ነገሮች። አዲስ ዓመት ለምን ተሰጠን? በዚህስ በአዲስ ዓመት እግዚአብሔር ምን እንድናደርግ ይፈልጋል? እንደ አምናው እንደ ካቻምናው ከ5 ዓመት በፊት እንደነበርነው እንድንኖር ይፈልጋል? ከ10 ዓመት በፊት እንደነበርነው እንድንኖር ይፈልጋል? አይመስለኝም ወንድሞቼ። እግዚአብሔር መንፈስ ዘንድሮ ለኔ በአዲስ ዓመት ለእግዚአብሔር ለኔ ተቀደሱልኝ፣ በአዲስ ዓመት ለእግዚአብሔር ለኔ ተለዩልኝ ማለት ነው መቀደስ። ለእግዚአብሔር መቀደስ ማለት ለእግዚአብሔር መለየት ማለት ነው። ስለዚህ ወገኖቼ አሁን አዲስ ዓመትን ስናከብር አዲስ ዓመት ምንድን ነው? አዎ። አዲስስ ዓመት የሚያደርገው ነገር ምንድን ነው ወንድሞቼ? አዲስን ዓመት አዲስ ዓመት የሚያደርገው የቀኖች መለዋወጥ ነውን? ወይስ ሌላ ነገር ወንድሞቼ? አይደለም። የቀኖች ብቻ መለዋወጥ ወገኖቼ አዲስ አያደርገውም። ቀኑ ያው ነው፣ 24 ሰዓት ነው። 12 ሰዓት ጨለማ፣ 12 ሰዓት ምሽት ነው። ቀኑ ያው ነው። ወገኖቼ አዲስን ዓመት አዲስ የሚያደርገው እንደኔና እንደናንተ ቆም ብለን እግዚአብሔር አዲሱን ዓመት ለምን ሰጠኝ፣ ሌሎች ወንድሞቼ አላገኙትም ብለን ስናስብ ነው። አዎ ወገኖቼ፣ አዲስን ዓመት አዲስ የሚያደርገው በአዲስ ሕይወት ስንመላለስ ነው። የአዲሱ ዓመት እቅዳችሁ ምንድን ነው ወንድሞቼ? በቃ አዲስ ዓመት የዘመን መለወጫ ስለሆነ በባህላዊ እንደምናደርገው በዓሉን ብቻ አክብረን ዶሮ በልተን ክትፎ በልተን ጠላ ጠጥተን ወንድሞቼ ዳቦ ቆርሰን ይሄ ብቻ ነው? ይሄ ከሆነ አዲስ ዓመት አይደለም። እግዚአብሔር ከዚህ የበለጠ ነገር ይፈልጋል። በአዲስ ዓመት ወንድሞቼ እግዚአብሔር ሌላ ነገር ይፈልጋል። አዎ እግዚአብሔር ምን እንደሚል ታውቃ? በአዲስ ዓመት የኔ ሁኑ ልጆቼ፣ በአዲስ ዓመት ለእኔ ተቀደሱ፣ በአዲስ ዓመት ለእኔ ተለዩልኝ፣ አዲስ ሁኑልኝ ይላል። አዲስ ሁኑልኝ፣ fresh ሁኑልኝ፣ ትኩስ ሁኑልኝ። በዚህ በራእይ ዮሐንስ ላይ ስመለከትህ ሳይህ ትኩስ አይደለህም፣ በራድ አይደለህም፣ ለብ ያልክ ነህ፣ እተፋሃለሁ ይላል። መተፋት በጣም ያስፈራል። ይህን ቃል የተናገረው ራሱ እግዚአብሔር ነው። ስማ ልጄ ሆይ፣ ለብ ያልክ ነህ፣ ትኩስ አይደለህም ወይ በራድ አይደለህም፣ ለብ ያልክ ነህ። ስለዚህ እተፋሃለሁ። ወንድሞቼ በ2014 ብዙ የተተፉ አሉ። ትኩስ የሆኑ አሉ፣ የዛኑ ያህል የተተፉ አሉ። ይሄ 2015 እኛም እንዳንተፋ እንጠንቀቅ። እንዳንተፋ ወንድሞቼ፣ እንዳንተፋ። ስለዚህ አዎ በአዲስ ዓመት ምንድን ነው ብለን ብንል ወንድሞቼ የቀናት መለዋወጥ አይደለም። ይልቁንም በአዲስ ዓመት አዲስ ሰው መሆን፣ አዲስ ሕይወት ይዞ ለክርስቶስ መገኘት፣ በአዲስ ዓመት አዲስ ሕይወት፣ አዲስ የመለወጥ ሕይወት ነው። ይሄ ነው አዲስ ዓመት የሚያደርገው። መሰረታዊ ጥያቄ ታዲያ ወገኖቼ እዚህ ጋር የምናነሳው አዲስ ዓመት ወይም አዲስ ዘመን ለምን ተሰጠን? እህቶቼ፣ ወንድሞቼ፣ አዲስ ዘመን ለምን ተሰጠን? ባለፈውን ዓመት ያልተሻገሩ ወንድምና እህቶች አሉ። እኔ ራሴ አንድ ወንድሜን አጥቻለሁ ብያችኋለሁ። ለምን ይሆን? ንግስቲቷንም አጥተናል ብለናል።
ሌሎች የምናውቃቸው ሰዎች ብዙዎች ያልተሻገሩ አሉ። ወንድሜ ቆም ብለህ አስተውል። እህቴ ቆም ብለሽ አስተውይ። እኔ ያልተሻገርኩት ጻድቅ ስለሆንኩ አይደለም፣ መልካም ስለሆንኩ አይደለም። ይልቁንም ምን የሚሰማኝ ወንድሞቼ፣ እኔ የተሻገርኩት እግዚአብሔር ስለወደደኝ፣ የንስሐ ዕድሜ ስለሰጠኝ ነው። ልጄ ወደ እኔ ተመለስ። ሰዓቱ የሚያልቅበት ሰዓት ጊዜ አለ። የልብህ ሰዓት የሚቆምበት ጊዜ አለ። ስለዚህ ወደ እኔ ትመለስ ዘንድ፣ በፍጹም ልብህ በፍጹም ኃይልህ እኔ አባትህን እግዚአብሔርን ትወደኝ ዘንድ፣ ለእኔ ትቀደስ ዘንድ፣ ልጄ ለእኔ ትለይ ዘንድ ዘንድሮን ሰጠውክ። እግዚአብሔር መንፈስ ቅዱስ የሚለው ይሄንን ነው። አዎ። ስለዚህ ወገኖቼ በአዲስ ዓመት አዲስ ዘመን ለምን ተሰጠን ብለን ብንል እንዳለፈው እንዳምና እንደ ካቻምና እንድንኖር አይደለም። ይልቁንም ለእግዚአብሔር አዲስ እንድንሆንለት ነው። ይልቁንም ለእግዚአብሔር ትኩስ እንድንሆንለት ነው። አዎ፣ ይህ ለዚህ ነው የተሰጠን። አዎ፣ ከዚህ በፊት ወገኖቼ አንድ ወቅት የነገርኳችሁን ታሪክ ልንገራችሁ። መጽሐፍት ቤት ገብቼ ስወጣ በር ላይ የተቀመጠ መጽሔት አየሁኝ። የዋዜማ ቀን፣ አዎ፣ እንደ ትላንት አይነት ቀን ነበርና ምን ይላል? ትልልቅ ሰዎችን፣ የዓለማችን ትልልቅ ሰዎችን አስቀምጧል። ያስቀመጠው በዛን ዓመት ያልተሻገሩ ሰዎችን ነው። ታዲያ እዛ መጽሔት ላይ ምን ይላል ወንድሞቼ? አዎ፣ ይሄ ያለፈውን ዓመት የዚህን የዘንድሮን ዓመት ያልተሻገሩ፣ የዘንድሮን ዓመት ያልተሻገሩ ሰዎች ብሎ አውጥቷል። ወገኖቼ አትደነቁ። የእኛ መጨረሻ ዓመት መቼ እንደሆነ አናቅም። እነከሌ፣ እነከሌ፣ እነከሌ ሄደዋል። አዎ፣ ትልቅ የተባለችው ንግስቲቷ ጭምር ሄዳለች። ግን ወንድሞቼ ቁም ነገሩ እግዚአብሔር ዛሬ አዲስ ዓመት ለእኔ ለምን ሰጠኝ? የእሱ ሊያረገኝ፣ የእሱና የእሱ ብቻ ሊያደርገኝ፣ ለእሱ እቀደስለት ወንድሞቼ፣ ለእሱ እለይለት ዘንድ ነው። እዚህ ጋር ሰሞኑን በተከታታይ ከኔ ጋር የነበራችሁ ስንማርበት የነበረው እግዚአብሔር ይፈልገናል። ግን እግዚአብሔር ለምን ይፈልገናል ብለን አነሳን። ይህንን አጠንክረን ዛሬና በሚቀጥለው ሳምንት ከአዲሱ ዓመት ጋር አድርገን እናየዋለን። ወገኖቼ እግዚአብሔር ይፈልገናል። እህቴ ስሚኝ፣ እግዚአብሔር ይፈልግሻል። ወንድሜ ስማኝ፣ እግዚአብሔር ይፈልግሃል። አምና ይፈልግሃል፣ ዘንድሮም ይፈልግሃል። እግዚአብሔር ከበር ቆሞ ያንኳኳል። አዎ፣ ከበር ቆሜ አንኳኳለሁ፣ ድምፄን የሚሰማ ይክፈትልኝ፣ እገባለሁ፣ ከእሱ ጋር እራት እበላለሁ፣ እባርከውማለሁ ይላል። ወንድሜ እግዚአብሔር ከበር ቆሞ ያንኳኳል፣ ድምፁ ይሰማሃል። እህቴ እግዚአብሔር ከደጃፋችን ቆሞ ያንኳኳል፣ ድምፁ ይሰማሻል። ብዙዎች አምና ሳይሰማን ተሻግረናል። ዘንድሮ ግን ወንድሞቼ ምንም ነገር ባትይዙ እግዚአብሔር መድኃኔዓለም ክርስቶስ ከበር ቆሞ ያንኳኳል። ስለዚህ ወገኖቼ በራችንን እንክፈትለት፣ ለመድኃኔዓለም ልባችንን እንክፈትለት። ይልቅም መድኃኔዓለም ከውጭ ሆኖ ሲያንኳኳ ወንድሞቼ ልባችንን እልኸኛ እናድርገው። ምክንያት አንስጥ ወንድሞቼ፣ ምክንያት አያዋጣም። ሔዋን ምክንያት ሰጠች፣ ግን አላዋጣም። አዳም ምክንያት ሰጠ፣ አላዋጣም። ሔዋን ሆይ ምን ነው? አዳም ሆይ ምን ነው? ሔዋን አሳነች፣ ምክንያት ነው። ሔዋን ሆይ ምን ነው? ኦ እባቢቷ። ወገኖቼ አይደለም ለነሱ ለእኛ ተረፈን። ምክንያት አያዋጣም። Busy ስለሆንኩ ነው። ኑሮዬ እንደዚህ ስለሆነ ነው። ኑሮዬ ስላልተሟላ ነው። ይሄ ችግር ስላለኝ ነው። ያ ችግር ስላለኝ ነው አትበል አትበይ። እግዚአብሔር ዛሬም ይጣራል ወንድሞቼ። ስለዚህ እግዚአብሔር ይፈልገናል አልና ለምን ይፈልገናል? ለመሆኑ ይህ እግዚአብሔር ለምን ይፈልገናል አልን ስንል ምንድን ነው ያልነው? አንደኛው ያነሳነው እግዚአብሔር የፈለገን እንድንቀደስለት ነው አልን። በደንብ ስሙኝ። እግዚአብሔር የፈለገን ወይም የሚፈልገን እንድንለይለት ነው፣ የእርሱ ሊያደርገን ነው አልን። ሰማችሁ? እግዚአብሔር የሚፈልገን ወንድሞቼ የእሱና የእሱ ብቻ ሊያደርገን ነው። ስለዚህ ባለፈው ስንማር ሰባት መሰረታዊ ነገሮችን አስቀመጥን። ምን ባትይዙ ይሄን ያዙልኝ። እግዚአብሔር ለምንድን ነው የሚፈልገን? በቤተ ክርስቲያንም እንሰማለን። አዎ፣ ሁሌ ስለዚህ ነገር ይነገራል። እግዚአብሔር ይጠራችኋል፣ እግዚአብሔር ይፈልጋችኋል ይባላል። ግን እግዚአብሔር ለምን ይፈልገናል ብለን ሰባት ነገሮችን አነሳን። አንደኛ፣ የእርሱ ሊያደርገን ይፈልጋል። ይህ ብቻ አይደለም፣ የእርሱ ብቻ። ወንድሞቼ ተረዱ። እግዚአብሔር ከማንም ጋር እግዚአብሔርን አትካፈሉት። እግዚአብሔር የእሱ ብቻ እንድንሆን ይፈልጋል። የእሱና የእሱ ብቻ። ይሄ ማለት ወንድሞቼ እግዚአብሔርን የእሱ ከሆን በኋላ ከታች ያሉ ትንንሾች ነገሮችን ግን አንሆን ማለት አይደለም። እኔ የልጆቼ እሆናለሁ፣ እኔ የቤተሰቤ እሆናለሁ፣ እኔ የሀገሬም እሆናለሁ። ይሄ ሁሉ ግን ከእግዚአብሔር በታች ነው። አያችሁ፣ ከእግዚአብሔር በታች ያለውን ብንሆን ችግሩ አይደለም። ነገር ግን ከእግዚአብሔር የምናስተካክለው፣ ከእግዚአብሔር ጋር እኩል የምናደርገው ነገር የለም። ለዚህ ነው በእኔ ደረጃ ግን እንደ አባትነት፣ እንደ አምላክነት፣ እንደ ጌትነት እኔና እኔም ብቻ። ስለዚህ እግዚአብሔር ይፈልገናል። የእርሱ ሊያደርገን ይፈልገናል። እግዚአብሔር ለምን ይፈልገናል? ቅዱስ ሕዝብ ሊያደርገን ይፈልገናል ብለናል። ቅዱስ ሕዝብ ምንድን ነው? የተለየ ሕዝብ ይፈልጋል። ዓለም ላይ 7 ቢሊዮን ሕዝብ አለ። ነገር ግን እግዚአብሔር ለእሱ የተለዩ ሰዎችን ይፈልጋል። ወንድሞቼ፣ ለምሳሌ በብሉይ ኪዳን ታስታውሱ እንደሆነ በዓለም ላይ እኮ ሰው ሞልቶ ነበር። ግን እግዚአብሔር አንድን ነገድ፣ ከአብርሃም ስር የሆነ አንድ ነገድ ብቻ ፈለገ። የያዕቆብ ነገድ፣ 12ቱ ነገድ እስራኤል ወይም የእስራኤልን ብቻ ፈለገ። ለእሱ ተለየ እስራኤል፣ የእግዚአብሔር ልጆች ሆኑ። ይሄ በብሉይ ኪዳን ዘመን ነው። በአዲስ ኪዳን ዘመን ወንድሞቼ እኛ እስራኤል ሆንን፣ እኛ የእግዚአብሔር ልጆች ሆንን። አዎ። ስለዚህ እግዚአብሔር የተለየ ሕዝብ ይፈልጋል። ስለዚህ እግዚአብሔር ለምን ይፈልገናል ብለን ብንል እንድንቀደስ፣ አዎ፣ ቅዱስ ሕዝብ እንድንሆን፣ የተለየ የእሱና የእሱ ብቻ እንድንሆን ይፈልጋል። ይሄ ብቻ አይደለም ወንድሞቼ፣ እግዚአብሔር ነቅ የሌለብን፣ አበሳ የሌለብን፣ የሚከሰስ ነገር የሌለብን ወንድሞቼ ሰው እንድንሆን ይፈልጋል። ቅዱሳን በዚህ ሕይወት ውስጥ አለፉ። ዛሬ ወገኖቼ የምናስበው በዚህ በአዲስ ዓመት፣ በዚህ በአዲስ ዘመን፣ በዘመን መለወጫ ታላቁን ነቢይ፣ ታላቁን ሐዋርያ ቅዱስ ዮሐንስን እናስባለን። በእኛ ላይ የእሱ በረከቱ ይኑር ይደርብን። ይሄ ቅዱስ ዮሐንስ ወገኖቼ ነቅ አልነበረበትም። ያለ ነቀፋ ኖረ፣ ያለ አበሳ ኖረ። የሚከሰስበት አንድ ነገር አይደለም። ዮሐንስ የእሱ ቤተሰቦች ቅድስት ሐናና ካህኑ ዘካርያስ ያለ ነቀፋ ኖሩ ይላል። የተቀደሱ፣ ለእግዚአብሔር የተለዩ። ካህኑ ዘካርያስ ለእግዚአብሔር የተለየ ነበር ይላል ሉቃስ ወንጌል ምዕራፍ 1 ከቁጥር 5 ጀምሮ ሄዳችሁ ብታነቡ ያለ ነቀፋ የሚኖሩ ባልና ሚስት ነበሩ ይላቸዋል። ምን ማለት ነው? በይሁዳ ንጉሥ ይላል። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱ ከአሮን ልጆች ከካህናቱ የነበረች ስሟ ኤልዛቤጥ ነበረ። ሁለቱ በጌታ ትእዛዝና ሕግ ሁሉ ያለ ነቀፋ። ወንድሞቼ፣ ኤልሳቤጥ፣ ቅድም ሐና ነው ያልኩት፣ ኤልሳቤጥ ለማለት ነው። ቅድስት ኤልሳቤጥ ወገኖቼ ያለ ነቀፋ ነበረች። ካህኑ ያለ ነቀፋ ነበረ። ምንድን ነው ነጥቤ? እግዚአብሔር ይፈልገናል። ለምን ይፈልገናል? ቅዱስ እንድንሆን፣ ያለ ነቀፋ እንድንገኝ። ነገ ከሳሽ አለ። ነገ በሰማይ የሚከስ አለ። ወንድሞቼ ታስታውሳላችሁ? ትንታጉን ሙሴን ከሙሴ ኃላፊነት የተቀበለው ታላቁ መስፍን ኢያሱን በእግዚአብሔር ፊት ሰይጣን ከሰሰው ይላል። አያችሁ፣ ከሳሽ አለ። ቅዱሳንን እንኳን ይከሳል። ታዲያ እነሱን የከሰሰ እኛማ ምን ይውጠን? አያችሁ፣ በዛን ጊዜ የመላእክት አለቃ ቅዱስ ሚካኤል ጌታ ይገስጽህ፣ ይሄ ከመከራው ዓለም አይደለም የመጣው ወይ ብሎ ወገኖቼ በዚህ መልክ መለሰለት። ስለዚህ ምንድን ነው? እግዚአብሔር ይፈልገናል። ምን ሊያደርገን? የራሱ ሊያደርገን፣ የእሱ ብቻ ሊያደርገን፣ ቅዱስ ሕዝብ ሊያደርገን፣ ነቅ የሌለብን፣ የሚከሰስ ነገር የሌለብን ይፈልገናል። ይሄ ብቻ አይደለም። አዎ፣ እህቴ ስሚ፣ ወንድሜ ስማ፣ እግዚአብሔር የመንፈሱ ማደሪያ እንድንሆን፣ ቤተ መቅደሱ ታቦቱ እንድንሆን ይፈልጋል። ተዘጋጅተሃል ወይ ወንድሜ? እህቴ ተዘጋጅተሻል? ታቦት ልትሆኚ፣ የእሱ መቅደስ ልትሆኚ ተዘጋጅተሻል? እኛ እኮ የእግዚአብሔር ቤተ መቅደሶች ነን። በአዲስ ዓመት በእናንተ ውስጥ ማደር እፈልጋለሁ። ልጆቼ ሆይ፣ በእናንተን ውስጥ እናንተን የምፈልገው ማደሪያዬ እንድትሆኑ ነው። እኔ ለሌላ አይደለም። ለቤት ሰራተኛነት አልፈልጋችሁም። ለእርሻዬ አልፈልጋችሁም። ለባርነት አልፈልጋችሁም። እኔ የምፈልጋችሁ የመንፈሴ ማደሪያ፣ የልጄ የኢየሱስ ክርስቶስ ማደሪያ ትሆኑ ዘንድ ነው ይላል። እግዚአብሔር የሚፈልገን ለዚህ ነው። ስለዚህ እግዚአብሔር የሚፈልገን ቅዱስ ሕዝብ፣ ነቅ የሌለብን፣ የእሱ መንፈስ ማደሪያ እንድንሆን እግዚአብሔር ይፈልገናል። አላቅም ስንቶቻችን የመንፈስ ቅዱስ ማደሪያ ታቦት እንደሆን አላወቅነውም። አዎ፣ ይሄ ወገኖቼ፣ ይሄ አካላችን፣ ይሄ ሰውነታችን የራሳችን አይደለም። ይሄ የተሰራው ለእግዚአብሔር ቤተ መቅደስነት ነው። ለክርስቶስ መንፈስ ማደሪያ ነው። ልናቆሽሸው አልተፈቀደልንም። ወገኔ፣ በዋጋ ተገዝተናል። ይሄ የተገዛው በወርቅ አይደለም ወንድሞቼ፣ በአልማዝ አይደለም። ቅዱስ ጴጥሮስ እንደሚለው ይሄ ሰውነታችሁ የተገኘው፣ የተገዛው፣ አዎ፣ እጹብ ድንቅ በሆነው በክርስቶስ ደም ነው። እኛ እኮ የተገዛነው፣ መቅደሱ የሆነው፣ ቅዱስ የሆነው በደሙ ነው፣ በሱ ዋጋ ነው ወንድሞቼ። ስለዚህ እግዚአብሔር በዚህ በአዲስ ዓለም፣ ማነው፣ በዚህ በአዲስ ዘመን መንፈሴ ማደሪያ ሁኑልኝ፣ የኔ የልጄ መንፈስ ማደሪያ ሁኑልኝ። በቃ ለራሳችሁ ለቆሻሻ ማደሪያ የኖራችሁበት ዘመን ይበቃል ያለፈው። በአዲሱ ዓመት የቅዱስ መንፈሴ ማደሪያ እንድትሆኑ እፈልጋለሁ። እግዚአብሔር ለምን ይፈልገናል ብለን ብንል የቅዱስ መንፈሱ ማደሪያ እንድንሆን ነው። እንደ ቅዱሳን ነቢያት፣ እንደ ቅዱሳን ሐዋርያት፣ እንደ ጻድቃን፣ እንደ ሰማዕታት። ቅዱሳን የእግዚአብሔር መንፈስ ማደሪያ ናቸው። እኔና እናንተም ክርስቲያን የሆንነው ወገኖቼ በዚህ ምክንያት ነው። አዎ፣ በኋላ ላይ እመጣበታለሁ። ቅድስናን እንዴት እናገኛለን? በራሳችን አናገኘውም። በራሳችን አይደለም ወንድሞቼ። ብዙ ጊዜ ሰዎችም ያምታቱታል። ቅድስናና ንጽህና ይለያያል። ቅድስና የተለየ ነገር ነው። ንጽህና የተለየ ነገር ነው። ወንድሞቼና እህቶቼ፣ አዎ፣ ሁለቱ ይመጋገባሉ። አዎ፣ ቅዱስ ስንሆን ልክ ነው፣ ወደ ንጽህና እንሄዳለን። ንጹሐን ስንሆን ወደ ቅድስና እንመጣለን። ነገር ግን እኔና እናንተ የተቀደስነው በክርስቶስ ደም ነው። በሱ ነው ንጹሕ የሆንነው። በራሳችን ንጹሐን አይደለንም። ማንም በእግዚአብሔር ፊት ንጹሕ ሊሆን አይችልም። መላእክት እንኳን በእግዚአብሔር ፊት ንጹሐን አይደሉም ይላል። ስለዚህ ወንድሞቼ፣ ለምን እግዚአብሔር ይፈልገናል ብለን ብንል የእግዚአብሔር መንፈስ ማደሪያ እንድንሆን። ይሄ ብቻ አይደለም የተማርነው። ለምን እግዚአብሔር ይፈልገናል ብንል ካህናት እንድንሆን። ወንድሞቼ፣ የተፈለግነው ካህናት እንድንሆን ተዘጋጅተናል። በደንብ ስሙኝ። እግዚአብሔር አገልጋዮቹ ካህናት። እኔ ትላንትና የንግስቲቱን ካህናት ስመለከት ነበረ። የንግስት ኤልሳቤጥ ካህናት ምን ቤተ መቅደስ ውስጥ፣ አዎ፣ በነገራችን ላይ ዛሬም ያው ቀብር ስነ ስርዓቱ ስለሚፈጸም ካህናት በብዛት ይታያሉ። ቤተ መቅደስ ውስጥ ጸሎት አለ፣ ሜሞሪያል ያደርጉላቸዋል። እዛ ውስጥ የንግስቲቷን ካህናት አየሁ። እነዚህ የንግስቲቷ ካህናት ወገኖቼ ከምድር ላይ ካሉ ካህናት ተመርጠው ምርጡ የእሷ ካህን ተደርገዋል። በሀገራችን በኢትዮጵያም ቢሆን ንጉሥ ኃይለ ሥላሴን ሲያገለግሉ የነበሩት ካህናት፣ ምርጦች ካህናት ከኢትዮጵያ ምድር ተመርጠው ነው። ወገኖቼ ስሙ፣ እኔና እናንተ ግን የነገስታት ንጉሥ የኢየሱስ ክርስቶስ አገልጋይ ካህናት እንድንሆን ተመረጥን።
ወገኖቼ፣ ስለዚህ እግዚአብሔር ለምን ፈለገን? አገልጋይ ካህናት እንድንሆን እናገለግለዋለን። አላሱ አለ። ይሄ ብቻ አይደለም። እግዚአብሔር ለምን ፈለገን ብንል እሱ የነገስታት ንጉሥ ነው። እኛ ደግሞ አብረነው እንድንነግስ ተዘጋጅተናል። ወንድሜ ተዘጋጅተሃል፣ እህቴ ተዘጋጅተሻል። እግዚአብሔር ለምን ይፈልገናል ብንል ለንግስና ይፈልግሃል። በደንብ ስማ ወንድሜ፣ እኛ የምንፈለገው ለንግስና ነው። ንጉሥ ቻርለስን ትላንት አያችሁት? ዛሬ ትላንት የነገሰው የእንግሊዝ ሀገር ንጉሥ የሆነው ኤልሳቤት ስለሞቱ፣ ይሄ ንጉሥ ከራሱ አንደበት እንደሰማሁት በጥቂት በጥቂቱ ዘመኑን ሙሉ ከ50 ዓመት በላይ ተዘጋጀ ንጉሥ ለመሆን። በደንብ ስማኝ ወንድሜ። ንጉሥ ቻርለስ the Third፣ ንጉሥ ቻርለስ ሶስተኛ ነው የሚሉት። ይሄ ሰው ዛሬ ንጉሥ ሆኗል። ብዙ ጊዜ ዝግጅት አድርጓል። ንግስቲቷ ንጉሥ እንደሚሆን ስለሚያውቅ አንድ ቀን ከእሱ ጋር እንድንነግስ ለዚህ ይፈልገናል። ይሄ ብቻ አይደለም ወንድሞቼ፣ እግዚአብሔር ለምን ፈለገን ብለን ብንል ልጆቹ ቤተሰቦቹ ሊያደርገን ፈለገን። አለቀ፣ አለቀ ወገኖቼ። ለዚህ ፈለገን። እግዚአብሔር የፈለገን ለዚህ ነው። ስለዚህ ነው በአዲስ ዓመት ለእኔ ተለዩ፣ እኔ ሐሳቤ ትልቅ ነው። ሰባቱን ነገር ነገርኳችሁ። እነኚህ መሰረታዊ እግዚአብሔር ለምን ይፈልጋል? በአዲስ ዓመት ለዚህ ነው እኛ ዝግጅት ማድረግ ያለብን። በአዲስ ዓመት አዲስ ህይወት ሊኖረን የሚገባው ወንድሞቼ ለዚህ ነው። አያችሁ፣ አንድ ነገር እንደ ምሳሌ ላምጣ ወገኖቼ። ስለዚህ እግዚአብሔር ምን ይለናል? በአዲስ ዓመት ለእኔ ተቀደሱልኝ፣ በአዲስ ዓመት ቅዱሳን ሁኑ። አጸደ እግዚአብሔር እህቴ ተቀደሽልኝ ይላል። እኔን ገብረ እግዚአብሔር ተቀደስ ይለኛል። ይህን ቃል የምትሰሙ በአዲስ ዓመት ለእኔ ተቀደሱ፣ ቅዱሳን ሁኑ ይላል። ቅዱስ ማለት ወገኖቼ የተለየ ማለት ነው። ይችን ያዙልኝ። ቅዱስና ንጹህን አታምታቱት። ንጽህና ካለመቆሸሽ ራስን መጠበቅ ማለት ነው ንጽህና። ቅድስና ግን ለእግዚአብሔር መለየት፣ ለሌላ ሳይሆን ለእግዚአብሔር ብቻ መለየት። በኋላ እመጣበታለሁ። ሰዎች ለእግዚአብሔር ይለያሉ። ሙሴ ለእግዚአብሔር ተለየ። ወንድሙ አሮን ለእግዚአብሔር ተለየ። ነቢያት ለእግዚአብሔር ተለዩ። ሐዋርያት ለእግዚአብሔር ተለዩ። እኛ ክርስቲያኖች በክርስቶስ ደም ለእግዚአብሔር ተለየን ሆነናል ወይ? የእኛ ጥያቄ ነው። ግን እግዚአብሔር ምን ይለናል? ለእኔ ተቀደሱልኝ፣ ቅዱሳን ሁኑልኝ ይላል። ወገኖቼ ልክ ነው። እኛ ቅዱሳን ነን። ቅዱሳን ነን ስንል ንጹሐን ነን፣ ነቅ የለብንም ለማለት አይደለም። የተለየ፣ እኛ አሁን ተለይተናል። ክርስቲያን ተብለናል። ክርስቲያኖች ተብለናል። ለምን? በአብ በወልድ በመንፈስ ቅዱስ ስም ተጠምቀን በልጁ በኢየሱስ ክርስቶስ ደም ታጥበን ቅዱሳን ሆነናል። አንዳንድ ሰው ሳይገባው እኔ እንዴት ቅዱስ ሆናለሁ? ነህ ወንድሜ፣ ለእግዚአብሔር ተለይተሃል ለማለት ነው። አንተ እስላም አይደለህም። አንተ ኢአማኒ አይደለህም። አንተ የተለየ የእግዚአብሔር ቤተሰብ ነህ። ቅዱስ ነህ ሲባል ይሄ ማለት ነው እንጂ ንጹህ ነህ ለማለት አይደለም። በምሳሌ ላስረዳችሁ። ቅዱስ ጳውሎስ በተለይ አሁን እዚህ ጋር ማስረዳችሁ ንጽህናና ቅድስና ይለያያሉ። ቅዱስ ጳውሎስ የሮሜ ቤተ ክርስቲያንንና የቆሮንቶስን ቤተ ክርስቲያን ክታቡን ሲጽፍላቸው በሮሜ ለምትገኙ ቅዱሳን ይላቸዋል። የቆሮንቶስንም ቤተ ክርስቲያን በቆሮንቶስ ለምትኖሩ፣ በአካያና በቆሮንቶስ ለምትኖሩ ቅዱሳን እያለ ይጽፋል። በመሰረቱ የሮሜ ክርስቲያኖች ቅዱሳን ናቸው ነበሩ? ንጹሐን ነበሩ ለማለት ነው። በደንብ ስሙ እንጂ ንጹሐን ነበሩ። ከነሱ ምን ተዋቸው? በመሰረቱ እነሱን ነበር ሲወቅስ የነበረው። በምዕራፍ 1 ላይ ሂዱና ተመልከቱ፣ ከቁጥር 18 ጀምሮ። አዎ፣ እግዚአብሔርን እንደ እግዚአብሔርነቱ ስላላወቁ ለማይሆን ፍትወት ስጋ ሰጣቸው። ሴቶች ሴቶቻቸውን ተመኙ፣ ወንዶች ወንዶችን ተመኙ አለ። በእነሱ መካከል መቆሸሽ ነበረ። ለምን? እግዚአብሔርን እንደ እግዚአብሔርነቱ ስላላመለኩት። ወንድሜ፣ እግዚአብሔርን እንደ እግዚአብሔርነቱ ታመልከዋለህ? የሚገባውን ደረጃ ትሰጠዋለህ? ወይስ ለማስመሰል ስትል እግዚአብሔርን ከፍጡራን እኩል ታደርገዋለህ? አይደለም። ከእግዚአብሔር የሚተካከል የለም ወገኖቼ። ከእግዚአብሔር የበለጠ ልንወደው የሚገባ የለም፣ ሊኖርም አይገባም። ወገኖቼ፣ ቅዱሳንን እንወዳለን። እኛ ቅዱሳንን እንወዳለን። አይደለም ቅዱሳንን ሰው የተባለን እንድንወድ ነው የተጠራነው። ነገር ግን ከእግዚአብሔር እኩል የምናደርገው የለም። እኔ ልጆቼን ወዳቸዋለሁ፣ በጣም ባለቤቴን ወዳቸው፣ ነገር ግን ከእግዚአብሔር የበለጠ አልወዳቸው። ከእግዚአብሔር በታች መውደድ ትችላለህ። ማንንም በምድር ያለ በሰማይ ያለ ከእግዚአብሔር በታች መውደድ ትችላለህ። የማትችለው እግዚአብሔር በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ነፍስህ እኔን ውደድ ብሏል። ከሱ እኩል የምትወደው ነገር ካለ ግን ከስረሃል። እኔ ቀናተኛ አምላክ ነኝ እግዚአብሔር። ስለዚህ ወንድሞቼ፣ እነዚህ የሮሜ ቤተ ክርስቲያን ሰዎች ንጹሐን ስለነበሩ አይደለም። እንደውም አልኳችሁ እኮ ሂዱና አንብቡት። ሰዶማዊነት ሕይወት ተገኘ። ለምን? እግዚአብሔርን እንደ እግዚአብሔርነቱ አላመለኩትም። ይልቁንም እግዚአብሔርን በፍጡር መሰሉት፣ በምድራዊ እንስሳ መሰሉት። ስለዚህ እግዚአብሔርም ለማይሆን ፍላጎት አሳልፎ ሰጣቸው። በዚህ የተነሳ ወንዶቻቸው ወንዶችን ተመኙ፣ ሴቶቻቸው ሴቶችን ተመኙ። ከዚህ ምንድን ነው የምንረዳ? የሮም ቤተ ክርስቲያን እንኳን በዛን ሰዓት ንጹሐን ስለሆኑ አይደለም። ታዲያ እንዴት ቅዱሳን ተባሉ ብለን ብንል በክርስቶስ ስለተዋጁ፣ ቤተ ክርስቲያን ስለሆኑ፣ ክርስቲያን ስለሆኑ፣ ለእግዚአብሔር ስለተለዩ፣ ልክ እንደ እስራኤል በብሉይ ኪዳን እነሱ ቅዱሳን ተባሉ። ለዚህ ነው ቅዱስ ጳውሎስ በሮሜ ለምትገኙ ቅዱሳን ብሎ የሚጽፈው። ይሄ ብቻ አይደለም ወንድሞቼ፣ እንድትረዱት ያህል እስቲ ቆሮንጦስን ላንብብላችሁ። ቆሮንጦስ ቤተ ክርስቲያን ወንድሞቼ ንጹሐን ስለነበሩ አይደለም ቅዱሳን ያላቸው። ለዚህ ነው አታምታታው ቅዱሳንን ቅዱስና ንጹሕ የሚለው። በእርግጥ እነዚህ ቅድስናና ንጽህና ይመጋገባሉ፣ ይያያዛሉ። በኋላ ላይ ሰው ቅዱስ ሲሆን ንጹሕ ይሆናል። ሰው ለክርስቶስ ተለይቶ ንጹሕ ሲሆን ቅዱስ ይሆናል። ይመጋገባሉ። ግን አናምታታው። ቅድስና ለእግዚአብሔር መለየት ማለት ነው። ንጽህና ከዚህ ዓለም ጉድፍ፣ ከዚህ ዓለም እርኩሰት ራስን መጠበቅ ማለት ነው። ለምሳሌ ቅዱስ አባታችን ብለን ስንል ምን ማለታችን ነው? ለእግዚአብሔር የተለዩት አባት ለማለት ነው። ሰው እኮ ብቻ አይደለም ቅዱስ የሚባለው። ዕቃ ቅዱስ ይባላል እኮ። ሀገር እኮ ቅዱስ ይባላል። ለእግዚአብሔር የተለየ ነገር ሁሉ ቅዱስ ይባላል። ለምሳሌ ቅድስት ኢየሩሳሌም እንላለን። ምን ለማለት ነው? ለእግዚአብሔር የተለየችዋ ከተማ፣ ለእግዚአብሔር የተለየችዋ ሀገር ለማለት ነው። ይሄ ብቻ አይደለም። በቤተ ክርስቲያን ያሉት ዕቃዎች እንኳን ዕቃ አይባሉም፣ ነዋየ ቅድሳት ይባላሉ። ለምን? ተቀድሰዋል። ምን ማለት ነው? ለእግዚአብሔር ስራ ብቻ ተለይተዋል። ዕቃ ብቻ አይደለም እኮ፣ ተራራ እንኳን ወንድሞቼ ቅዱሱ ተራራ ይባላል። ከተራራ ተመርጦ ለምን? ለእግዚአብሔር የተለየ። ደብረ ታቦር አሁን በዛ በቅዱሱ ተራራ። ቅዱስ ማለት ምንድን ነው ወገኖቼ? የተለየ ለእግዚአብሔር ማለት ነው። ስለዚህ የቆሮንቶስ ሰዎች ወገኖቼ ንጹሐን ስለነበሩ አልነበረም ቅዱስ ጳውሎስ በቆሮንቶስ ለምትገኙ ቅዱሳን ያላቸው። እንደውም በዛው በምዕራፍ 1 ላይ አስተውላችሁ አይታችሁ ከሆነ ብዙ ነቅ ተገኘባቸው። ንጹሐን አልነበሩም። ለምን? በእነሱ መካከል መከፋፈል ነበረ። አንዱ የጳውሎስ ነኝ አለ፣ አንዱ የአጵሎስ ነኝ አለ፣ አንዱ የኬፋ ነኝ አለ፣ አንዱ የክርስቶስ ነኝ አለ። ንጽህና አልነበራቸውም። ይጎሻሸሙ ነበረ። ይሄ ብቻ አይደለም፣ እነሱ ጋር የከፋ የከረፋ ኃጢአት ነበረ ቆሮንቶስ ቤተክርስቲያን።
ምን ይላቸዋል ሲወቅሳቸው? በአሕዛብ በማያምኑ ሰዎች ጋር እንኳን የማይታይ ኃጢአት፣ ዝሙት እናንተ ጋር አለ። አያችሁ፣ ቅድስናና ንጽህና አይገናኝም። ይሄ እንዲህ አይነት ህይወት ነበረ፣ ግን ቤተ ክርስቲያኑን እሱ ጽፍላቸው በቆሮንቶስ ለምትገኙ ቅዱሳን ነው ያላቸው። ቅዱሳን ማለት ስለተለዩ ነው፣ ክርስቲያን ስለሆኑ ነው። እኛ ቅዱሳን የተባልነው አጸደ እህቴ ስሚኝ፣ ንጹሐን ነን ለማለት ሳይሆን በክርስቶስ ደም የተዋጀን ለክርስቶስ የተለየን ለማለት ነው። ስለዚህ በእነሱ በቆሮንቶስ ቤተ ክርስቲያን የከፋ ኃጢአት ከአባቱ ሚስት ጋር የሚተኛ ሰው እንዳለ የቅሊዮጳ ቤተሰብ ነገረኝ። ይህን ሰው እንዴት አትለዩትም? እኔና መንፈስ ቅዱስ ከዚህ እንለየዋለን ብሎ ያንን ሰው እንደውም አለ ዛሬ ለዩት፣ ዛሬ ለዩት፣ ቢያንስ ስጋው ይሙትና እንደው በመንፈሱ እንኳን እንዲድን ይላል። አንብቡት። እኔ አሁን እዛ ጋር ሄጄ አላነብም። አንደኛ ቆሮንቶስ ምዕራፍ 1 ላይ እንደዚህ ይላል። ለማንኛውም ይህንን ማመጣላችሁ ቅድስናና ንጽህና አንድ አይደለም፣ አናምታታው። በእርግጥ የሚመጋገቡ የሚያያዙ ናቸው። ለምሳሌ እንደዚህ ይላል ቅዱስ ጳውሎስ ምዕራፍ 1 ላይ አንደኛ ቆሮንቶስ፣ በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን በክርስቶስ በኢየሱስ ለተቀደሱ። በማን ለተቀደሱ? በክርስቶስ። እኛ በማን የተቀደስነው? በክርስቶስ። ቅዱሳን እንባላለን። አዎ እንባላለን። በነገራችን ላይ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት ቅዱሳን ይባላሉ። ምንም ጥያቄ የለውም። ቅዱስ ጳውሎስ፣ ቅድስት ድንግል ማርያም፣ ቅዱስ ጊዮርጊስ ይባላል ናቸው። At the same time እኛ ክርስቶስ በደሙ የተዋጀን በደሙ ለእሱ የተለየንም ቅዱሳን እንባላለን። ንጹሐን ስለሆንን ለማለት አይደለም። ይኸው በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን በክርስቶስ ኢየሱስ ለተቀደሱት፣ በማን ለተቀደሱት? በክርስቶስ ኢየሱስ በሱ ደም ለተረጩት፣ በሱ ደም ለተዋጁት ማለት ነው ወንድሞቼ። ለተረጩት ሲባል ምን እንደሆነ ታውቃለህ? ቅድስና በኋላ እንዴት እናገኘዋለን በሚለው ይመጣል። በመረጨት በመጠመቅ ይመጣል። ካህኑን አሮንን ካህን ሲያደርጉት ተረጭቶ ተቀድሶ ነው በቅብአ ሜሮን። አንድ ዲያቆን ዛሬ ዲያቆን ሆኖ ከሰውነት የእግዚአብሔር አገልጋይ የሚሆነው በቅባት ነው። አንድ ቄስ ቄስ የሚሆነው በቅባት ነው፣ ተቀድሶ ነው። በእንግሊዝኛው consecration ይባላል። ቤተ መቅደስ የእግዚአብሔር ቤት ተብሎ ከ regular ከ common ቤት የሚለየው ጳጳሱ መጥቶ በመቀደሱ ነው። ይቀድሰዋል፣ ይረጨዋል። በተለያየ ነገር ይቀደሳል። በደም የሚቀደስ አለ፣ በቅብአ ሜሮን የሚቀደስ አለ፣ በውሃ የሚቀደስ አለ። ዞሮ ዞሮ ነጥቤ ምንድን ነው? እኛ ቅዱሳን የሆንነው በክርስቶስ ነው። እንደዚህ አለ፣ በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን በክርስቶስ ኢየሱስ ለተቀደሱት፣ የእሱና የእኛ ጌታ የሆነው የጌታችን የኢየሱስ ክርስቶስ ስም በየስፍራው ከሚጠሩት ሁሉ ጋር ቅዱሳን ለመሆን ለተጠሩት። ምን ለመሆን ለተጠሩት? ቅዱሳን ለመሆን ለተጠሩት። ወንድሜ እግዚአብሔር ለምን ይፈልጋል? ቅዱሳን እንድትሆን፣ ቅዱስ እንድትሆን። አለቀ። እኔ አልጻፍኩትም። ለምን ይከብድሃል ይህን መቀበል? እግዚአብሔር የሰጠህን። እናንተ ቆሮንቶሶች በክርስቶስ ምን አላቸው? ለእግዚአብሔር ቤተ ክርስቲያን በክርስቶስ ኢየሱስ ለተቀደሳችሁት አላቸው። መለሰና ደግሞ በኢየሱስ ክርስቶስ ስም በየስፍራው ከሚጠሩት ጋር ከሌሎች ክርስቲያኖች ጋር ቅዱሳን ለመሆን ለተጠራችሁ። እግዚአብሔር ለምን ጠራን ብለን ብንል አጸደይ ቅዱሳን እንድንሆን። ለዚህ ነው ቅድም ሰባቱን ቅዱሳን እንድንሆን ነው እግዚአብሔር ይፈልጋል። በዚህ አዲስ ዓመት እግዚአብሔር ምን ይፈልጋል? ለእሱ እንድንለይለት። Already ክርስቲያኖች ሆነናል፣ ግን በዚህ ዘመን ለእሱ እንድንለይለት ይፈልጋል እግዚአብሔር። ስለዚህ ቀጠለ እንደዚህ ይላል። የሚገርማችሁ እኮ ነገር ነው። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በክርስቶስ ኢየሱስ ላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁልጊዜ ስለ እናንተ አምላክን አመሰግናለሁ እያለ ይቀጥላል። ምንድን ነው ነጥቤ ወገኖቼ? ቅድስና ምንድን ነው? ንጽህና ምንድን ነው ብንል በዚህ መልክ እንድትመለከቱት እፈልጋለሁ። ሌላው ትኩረት የምንሰጣቸው መሰረታዊ ጭብጦች ዛሬ እግዚአብሔር ይህን ዘመን ለምን ሰጠን?
እግዚአብሔር ለምንድን ነው ክርስቲያን ያደረገን? እግዚአብሔር ክርስቲያን እንድንሆን ለምን ፈለገ? ዛሬስ በዚህ በአዲሱ ዘመን ለምን ይጠራናል? እግዚአብሔር ይጠራል። ወንድሜ እግዚአብሔር ይጠራሃል፣ ይፈልግሃል። እህቴ እግዚአብሔር ይጠራሻል፣ ይፈልግሻል። እግዚአብሔር መድኃኔዓለም ከበር ቆሞ ያንኳኳል። በርህን ክፈትልኝ ይላል። ሰው ግን ዛሬም እየሰማ ይሮጣል፣ ይሄዳል። ሰው፣ አይ ሰው፣ አይ ሰው ከንቱ። ሰው እኮ ይሮጣል፣ ይገርማችኋል። መጨረሻ ላይ ጸጥ ረጥ እስኪል ድረስ አንድ ቀን የሩጫ ሁሉ ይቆማል። ረጥ የሚባልበት ቀን እኮ አለ። አይገርማችሁ? ዛሬ ሰው አይታያል። አሁን እንኳን ገባ ገባ ሰው እንዴት ነፍስን ግን የሚገርማችሁ sad story፣ አንድ ቀን፣ አንድ ቀን እቺ ነፍስ የማያምኑ ሰዎች እንኳን ሊሞቱ ሲሉ እግዚአብሔር ይፈልጋሉ። ግን it's too late። ስለዚህ በዚህ በአዲስ ዓመት እግዚአብሔር ወገኖቼ ምንድን ነው የሚፈልገው ብለን ብንል እንድንለይለት ነው፣ እንድንቀደስለት ይፈልጋል። ምን ይላል መሰለ? ልጆቼ ሆይ ተለዩልኝ። እግዚአብሔር ልጆቼ ተለዩልኝ። ልክ አንድ አባት ልጁን እባክህ ተለይልኝ፣ ከነዚህ ከዓለም ተለይልኝ፣ ከምናምንቴ ሰዎች ተለይልኝ። እኔ እላለሁ ልጆች ትምህርት ቤት ሲሄዱ ምናምንቴዎች እንዳሉ አውቃለሁ። ቤተሰቦቻቸው ምናምንቴ የሆኑ አሉ። ልጆች ይጠይቁኛል፣ አባቴ ሁለት እናት ያለው፣ አንድ ቀን መጣችና "Daddy" አለችኝ። እኔ ሁለት እናት ያላት ልጅ አለች አለ። No, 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 there is no way። ሁለት እናት ሰው አይኖረውም። ነገሩ ሌላ ነው የኔ ልጅ። አዎ። እሷ ሊገባት ስለማይችል በጥቂቱ አስረዳዋት። ግን ከነዚህ ጋር friend አትሁኚ፣ ተለይልኝ። ትልቁ ወንዱን ልጄን ነገርኩት። አዎ፣ አባቴ ሁለት አባት ያለው ልጅ አለ ሲል፣ no, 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 no፣ ሁለት አባት የሚባል አባት አንድ አባት ነው። ነገሩ ሌላ ነው። ይኸውልህ፣ አዎ፣ ታውቃለህ አልኩት። ልጄ ተመልከት፣ አድምጥ። ከነዚህ ሰዎች ጋር ብዙ ጊዜ፣ አዎ፣ ከነሱ ጋር አትከራከር። ይሄ ነው ያ ነው አትበል። እነሱ ግን ከእግዚአብሔር ሕግ የወጡ ናቸው። ሁለት አባት በምን ተአምር? አዎ፣ አንድ ወንድ አንድ ሴት ነው። አንድ አባት አንድ እናት ነው። ሁለት እናት ሁለት አባት የለም። ግን አንተ ልጄ ከነሱ ተለይልኝ። Don't associate with them። ከነሱ ጋር ህብረት አታድርግልኛል። እንደዛው እግዚአብሔር በዚህ ዘመን ወንድሞች ለእኔ ተለዩልኝ ከዓለሙ፣ ከሚዋሸው ዓለም ተለዩልኝ፣ ከሚሰርቀው ዓለም ተለዩልኝ፣ ከሚዘሙተው ዓለም ተለዩልኝ፣ ለእኔ ተለዩልኝ ይላል። ሰሞኑን ጊዜ ወስጄ ካሰብኳቸው በጣም እኛም በቤተ ክርስቲያን የምናገለግል ሰዎች እንኳን የውሸታችን ብዛት መቼም እግዚአብሔር ይማረን። ትልልቅ የሆነ ሰው ምን አለ ሰው ቢያደርግ ዝም ቢል። የሚያሳዝን ነው ያለንበት የወደቅንበት ደረጃ ነው። ግን እግዚአብሔር ወንድሞች ምን ይለናል? አዎ ይገባኛል፣ ዓለሙ ወድቋል። ቤተ ክርስቲያን ውስጥ እንኳን በቅዱሱ ስፍራ ቦታ እንኳን ሰው የለም። ሁሉ ወድቀዋል። They fall after grace፣ ከጸጋው ወድቀዋል። ብዙ ከጸጋው ወድቋል። አዎ ይሰብካል፣ አዎ ይቀድሳል። አዎ እሱ ትልቅ ሰው ነው በቤተ መንግስትም በቤተ ክህነትም፣ ግን ከጸጋው ወድቋል። ለምን? ያስታውቃል። ከአፉ የቆሸሸ ነገር ሲወጣ፣ ሲዋሽ፣ ሲመሰክር፣ በሐሰት አትመስክር የተባለውን ረስቶ በሐሰት ይመሰክራል። እግዚአብሔር ታዲያ ስለ እነሱ ምን ይላል? እነሱን ተዋቸው፣ እናንተ ግን አንተ ልጄ፣ አንተ ለእኔ በ2015 ተለይልኝ፣ አንተ ተለይልኝ፣ ቤተ ክርስቲያን ሂድ አስቀድስ፣ መጸለይ ጸልይ፣ እነሱን ግን አትመልከት። አንተ ለእኔ ተለይልኝ። ዓለሙ ልክ ነው ወንድሞቼ፣ ጨለማ ሆኗል። እህታችን ስርጉት ሰላም እግዚአብሔር ይብዛልሽ። ዓለሙ ጨልሟል ወንድሞቼ። ብዙ ሰዎች ሰውን ያሳስታሉ። የእግዚአብሔር ሲያዋቸው የአምልኮት መልክ አላቸው፣ ኃይሉን ግን ክደውታል። ምን ማለት ነው? አንዳንድ ሰዎች እኔ እኮ አገልጋይ ነኝ፣ እኔ ቄስ ነኝ፣ እኔ ሰባኪ ወንጌል ነኝ ብሎ የማይሆን ቦታ እንኳን የማይሆን ስፍራ ላይ ሲገኝ ሲያደርግ ኃይሉን ክዶታል ማለት እኮ ነው። ኃይሉን የአምልኮት መልክ አላቸው፣ ኃይሉን ክዷል ማለት ነው። እግዚአብሔር በዚህ አዲስ ዓመት ታዲያ ምን ይለናል? ልጆቼ ሆይ ለእኔ ተለዩ፣ ስርጉት ለእኔ ተለይ፣ አጸደ ለእኔ ተለይ።
ገብረ እግዚአብሔር ለእኔ ተለዩልኝ። በዚህ ዓመት ከእናንተ ፈልገው ለእኔ ተቀደሱልኝ፣ ተቀደሱልኝ። ዓለሙን አትዩ። የወደቀውን አዳምና ልጆቹን አትመልከቱ። የወደቀውን አትመልከቱ፣ ይልቁንም የጸናውን ክርስቶስን ተመልከቱ። መስቀል ላይ የቆመ፣ መስቀል የሚያሳምም ነገር ነው። በነገራችን ላይ ስሙ እንጂ መስቀል ታያችኋል። ያ መስቀል አባቴ ለእኔ ሲል በላዩ ላይ ያለው፣ የወደቁትን አታስቡ፣ ይልቁንም የጸኑትን ቅዱሳንን አስቡ። ተጋድሎ አድርገው ያለፉትን ቅዱሳንን አስቡ፣ የጸኑትን አስቡ፣ የወደቁትን አትመልከቱ። እዚህ ሰፈራችን ያሉትን፣ ቤተ ክርስቲያን ወይም ከተማችን ውስጥ ያሉትን እነሱን አትመልከቱ። ሁሉም ሰው ዋጋውን ያገኛል። ሁላችንም የዘራነውን እናጭዳለን፣ እናጭዳለን። በጮሌነት አይደለም። ይቼ ምላስ፣ ይቼ የእስጢፋኖስ ምላስ ዛሬ እንደፈለጋት የምትናገረው አንድ ቀን ጸጥ ትልና ባለቤቱ ፊት ትቆርባለች። ስትቀርብ ድርሻዋን ትቀበላለች። በጎም አድርጋ ከሆነ መጥፎም አድርጋ ከሆነ። ስለዚህ እግዚአብሔር ክርስቲያን እንድንሆን ለምን ፈለገ ብለን ብንል ለእሱ እንድንለይ፣ ለእሱ እንድንቀደስለት፣ ቅዱሳን እንድንሆንለት ነው። ለእርሱና ለእርሱ ብቻ። ወንድሞቼ፣ እግዚአብሔር እኛን ከሌላ ጋር share ሊያደርገን አይፈልግም። ለእሱ ብቻ ነው። Don't mix up። ከማንም ጋር share ሊያደርግህ አይፈልግም። ለእሱ ብቻ ነው። የእሱ ከሆንክ በኋላ፣ ለእሱ በእሱ ስር ከተንበረከክ ከተማረክ በኋላ ግን ችግር የለበትም። ሌላውን ነገር ወደታች ያለውን ወደታች ብትወድ ችግር የለበትም። ነገር ያለው ከሆነ ልጆችን በጣም እወዳቸዋለሁ። ባለቤቴን በጣም እወዳታለሁ። ነገርኩህ እኮ። ከዛ በታች ነው። ከእግዚአብሔር የበለጠ ባለቤቴን አልወዳትም። ከእግዚአብሔር የበለጠ ልጆቼን አልወዳቸው። እመነኝ። አዎ፣ ይሄ እውነት ነው። ስለዚህ ከእግዚአብሔር በታች ብወዳቸው እግዚአብሔር ችግሩ አይደለም። እግዚአብሔር በታች ማንንም መውደድ ትችላላችሁ፣ ችግሩ አይደለም። Even ከእግዚአብሔር በታች ገንዘብ ራሱ፣ ገንዘብ አሁን የኃጢአት ስር ነው ይላል አይደለም? ችግሩ እንደ እግዚአብሔር አትውደደው፣ እሱንና ገንዘብን እኩል አታድርገው፣ እኩል እኩል አታድርገው እንጂ ከእግዚአብሔር በታች ብትወደው ችግሩ አይደለም። ታች ታች ውደደው፣ ምን ችግር አለ? ስለዚህ ወንድሞቼ፣ አሁን ስለዚህ እግዚአብሔር ትኩረት፣ እግዚአብሔር ክርስቲያን እንድንሆን ለምን ፈለገ ብለን ብንል እንድንቀደስ፣ ለእሱ እንድንለይ፣ ልክ አባት ልጁ፣ ልክ እኔ ልጆቼ ተለዩልኝ ልጆች፣ ከነዛ ምናምንቴዎች ጋር associate አታድርጉ፣ ህብረት አታድርጉ። እግዚአብሔር ምን ይላል? ከዚህ ከዓለሙ ጋር አትመሳሰሉ፣ ከዓለሙ ጋር ህብረት አታድርጉ፣ ግን ከልጄ ከኢየሱስ ክርስቶስ ጋር ህብረት አድርጉ። እናንተ እኮ የእሱ መቅደስ ናችሁ። እናንተ እኮ የእሱ አካል ናችሁ። ወንድሜ አጸደ ታውቂያለሽ የክርስቶስ አካል እንደሆንሽ? እኔ የክርስቶስ አካል እኮ ነኝ። አካል ማለት አሁን ይሄ እጄ አካል፣ የኔ አካል፣ የእስጢፋኖስ አካል ነው አይደል? ይሄ ጣቴ አካል ነው። ይሄ ጭንቅላቴ አካል፣ አፍንጫ አካል እኮ ነው። አሁን ይሄ እጄ ቁርጥ ቢደረግ በቃ አካሉ ላይ ባይኖር ጎዶሎ ነኝ፣ ጎዶሎ ነኝ። እኔና እናንተ እኮ የክርስቶስ ቤተ መቅደስ ብቻ አይደለንም፣ የክርስቶስ አካል ነን። ወንድሜ እወቅበት፣ ይሄ አንተ የክርስቶስ አካል ነህ። እንደ ቤተ ክርስቲያን አካል ነን። እኔ አይደለም እኮ ያልኩት፣ እኛ የክርስቶስ አካል ነን። እኛ የተፈለግናቸው አያችሁ፣ የክርስቶስ አካል ስለሆን ነው። እግዚአብሔር ተቀደሱልኝ፣ እናንተ ቆሻሻ ነገሮች አይደላችሁ፣ እንደ የክርስቶስ አካል ናችሁ። የክርስቶስ አካል። አጸደ የክርስቶስ ዓይን ልትሆኝ ትችያለሽ። ወንድሜ ወይም እህቴ ዘርጋባቸው የክርስቶስ እጁ፣ ቀኝ እጁ ልትሆን ትችላለህ። እኔ የክርስቶስ፣ አዎ፣ አንድ ነገሩ መዳፉ ልሆን እችላለሁ። አያችሁ፣ የክርስቶስ አካል ነን። ለዚህ ነው እግዚአብሔር በዚህ አዲስ ዓመት ምን እናድርግ ብለን፣ በዚህ በአዲስ ዓመት ለእኔ ተለዩ፣ ለእኔ ተቀደሱ፣ እሱን ብቻ ፈልገው ነው የሚለው። እግዚአብሔር ከአንተ ምን ይፈልጋል? እህቴ ከአንቺ ምን ይፈልጋል? አሁን ከእኔ ምን ይፈልጋል? ገንዘብ። አይ አይ ወንድሞቼ፣ ችግር ነው። ለማንኛውም አሁን እዚህ ጋር አንድ ማነሳው ነጥብ ቅድስናን እንዴት እናገኛለን? ቅድስና እንዴት ይገኛል? መቀደስ እንግዲህ ተቀደሱልኝ፣ ቅድስና እንዴት ይገኛል? ቅድም ብያችኋለሁ። የእግዚአብሔርን ጥሪ ተቀብሎ ስንለይለት፣ የእግዚአብሔርን፣ አዎ፣ ጥሪ ተቀብሎ ስንቀደስለት፣ ቅዱስ ስንሆንለት፣ ስንለይለት እግዚአብሔር ይጠራል አልኳችሁ።
በራችን ላይ ቆሞ ያንኳኳል። ከበር ቆሜ አንኳኳለሁ። በሩን የሚከፍትልኝ ካለ እገባለሁ፣ እባርከዋለሁ፣ ማዕድ ከእሱ ጋር እበላለሁ። እግዚአብሔር ይላል ወንድሜ፣ ዘርጋባቸው ወንድሜ፣ ከበር ቆሜ አንኳኳለሁ ማለት በሩ እዛ ጋር የሚንኳኳ ጠብቅ፣ እየነገረህ ነው እግዚአብሔር። ለእኔ ተለይልኝ ይላል፣ ይጠራሃል። እግዚአብሔር በአንድም በሌላ ይናገራል፣ ሰው አያስተውልም። እሱ በር የሚያንኳኳ እንዲህ አይነት ቋ ቋ ቋ የሚያደርግ ወይም ring ጓን፣ እቺ በሬ ላይ ያለችዋን ring ጓን የሚነካ ይመስለዋል። No, no, no። እግዚአብሔር ይናገራል፣ እግዚአብሔር ይጣራል። አይሰማም ሰው። ሰው ሁሉ ወደ ጉዳዩ ሄዷል። ሁሉ ወደ ጉዳዩ ሄዷል። ወንድሜ ግን እናንተ ምን ይላችኋል? ዛሬ የምትሰሙትን እኔ ወደ እናንተ ቤት እገባለሁ፣ ቤታችሁን እባርካለሁ፣ ማዕድ ከእናንተ ጋር ዛሬ እቆርሳለሁ ይላል መድኃኔዓለም። ስለዚህ ወንድሞቼ ቅድስናን እንዴት እናገኛለን ብለን ብንል፣ ቅድስና እንዴት ማግኘት ይቻላል ብለን ብንል የእግዚአብሔርን ጥሪ ሰምቶ ለእግዚአብሔር ሰው ሲለይ ነው። በዚህ ዓመት በቃ እግዚአብሔር ጠራኸኝ፣ ያንተና ያንተ ብቻ ሆናለሁ። በቃ ለእሱ መለየት ስንቀደስ፣ አዎ፣ በዛን ሰዓት የኛ ቅድስና የኛ ትሆናለች። ቅድስና ስንል በአጠቃላይ ምን ማለታችን ነው? በእግዚአብሔር የሚያምኑ ሰዎች ለእግዚአብሔር ሲለዩ። አዎ፣ ባለፈው ቅድም አይተናል። ቅድስና ማለት ለእግዚአብሔር ያው ሰዎች ይቀደሳሉ ብለናል። ሀገር ቅዱስ ይባላል ለሰው፣ ሀገር ይቀደሳል ለእግዚአብሔር፣ እቃዎች ለእግዚአብሔር ይቀደሳሉ፣ ከተማዎች ለእግዚአብሔር ይቀደሳሉ። ይህን ተራራዎች እንኳን ቅዱሱ ተራራ ለእግዚአብሔር የተለየ ሁሉ ማለት ነው ብለናል። አሁን ጥያቄው ይህንን ቅድስና እንዴት እናገኛለን? How can we acquire it? How can we get it? እንዴት ነው የምናገኘው? ቅድም ብያችኋል። ቅድስና የሚገኘው አዎ በቅብዓት ነው። በቅብዓት። ቅብዓት ማለት ምን ማለት መሰላችሁ? Consecrated፣ በመቀባት። ለምሳሌ ቅድም አልኳችሁ፣ ቤት ተሰርቶ መቅደስ ተሰርቶ ዝም ብሎ መቅደስ ተሰርቶ ቤተክርስቲያን አይሆንም። ጳጳሱ መጥቶ ይቀባዋል፣ ይረጨዋል። ስለዚህ ያ ቤት ስለተረጨና ስለተቀደሰ ቤተ መቅደስ ይሆናል። ከዛ ወዲያ ቤት አይሆንም። እቃዎች መስቀልም ቢሆን ዝም ብሎ መስቀል አይሆንም። አባቶቻችን የሚይዙት ጳጳሱ ይባርከዋል፣ ቅብአ ሜሮን ይቀባዋል፣ ይቀደሳል፣ consecrated ይሆናል። እሱ ብቻ አይደለም። ክህነት ስንቀበል ጳጳሱ ሲቀበል፣ ቄሱ ሲቀበል፣ ዲያቆኑ ክህነት ሲቀበል፣ አዎ በጳጳሱ ስር ሆኖ ይቀባል፣ ይለያል፣ ለእግዚአብሔር ይቀባል፣ ቅብአ ሜሮን ይቀባል፣ ይረጫል። ስለዚህ በምንድን ነው የሚቀደሰው የሚለየው ብለን ብንል በዚህ መልክ ነው። ቅድስና እንግዲህ በቅብዓት በመቀደስ ይሆናል። ለምሳሌ ሰዎች ለእግዚአብሔር ይለያሉ ብለናል አይደል? ቅድም ምሳሌ አመጣን። አሮን፣ ካህኑ አሮን በዚህ መልክ ተቀደሰ። ሙሴ ቀደሰው። እግዚአብሔር ወንድምህን አምጣ፣ ቀድሰው፣ ይሄን አድርግ፣ ይሄንን አድርግ፣ እንዲህ አይነት ልብስ አልብሰው፣ በዚህ መልክ እርጨው፣ በዚህ መልክ ቀባው፣ ይሄንን አድርግ። የሚገርም ነገር ነው ስርዓቱ እንኳን። በዚህ መልክ ካህኑ ተቀደሰ። ዛሬ አይደለም ያኔ፣ አሁንም እኮ ነው። ሌላው ለምሳሌ ነገደ ሌዊን ተመልክታችሁ ከሆነ ነገደ ሌዊ በነገራችን ላይ ከዛ በፊት ካህኑ አሮን ብቻ ነበር። አንድ ነገድ የእግዚአብሔር ካህናት የሆኑት ልክ አሁን እኛ ወደፊት እኛ እግዚአብሔር የፈለገን ለክህነት ነው ብያችኋለሁ። ካህን ሊያደርገን ነው፣ በሰማይ ካህን ሊያደርገን ነው ብያችኋለሁ። ነገደ ሌዊን ታስታውሳላችሁ? ከ12ቱ ነገደ እነሱ እኮ ለእግዚአብሔር እኮ ቅዱሳን ሆኑ። እንዴት ተቀደሱ? በወንድሞቻቸው ደም ተቀደሱ። እነሱ ደግሞ በዘይት አይደለም፣ በወንድሞቻቸው። ህዝቡ ኃጢአት ሰራ ይላል። በሙሴ ላይ አርጎመጎመ ይላል። ሙሴም ተበሳጨ። ከሲና ሲወርድ ታቦቱን ይዞ ማለት ነው፣ ጽላቱን ይዞ ሲወርድ፣ ጽላቱን ይዞ ሲወርድ ህዝቡ እግዚአብሔርን ረስቶ ካህኑን አሳስቶ ጥጃ እዛ ጋር ሰርቶ ሲሰግድ አየ። በዛን ጊዜ ሙሴ ተበሳጨ። የእግዚአብሔር ሰዎች ለእግዚአብሔር ይቀናሉ። አነሳና በእጁ ይዞት የነበረውን ጽላቱን ወረወረው ይላል። ተሰበረ። አዘነ። በዚህን ጊዜ አንድ አዋጅ አወጣ። የእግዚአብሔር የሆናችሁ ለእግዚአብሔር ተለዩ አለ። አዋጅ አወጣ። ዛሬ ጣዖትን የምታመልኩም ወደዚህ ተለዩ፣ የእግዚአብሔር የሆናችሁ ለእግዚአብሔር ተለዩ አለ። በዛን ሰዓት አንድ ነገር እኔ እግዚአብሔር ነኝ አለ። ስህተቱን ያለፈ ስህተቱ አብሮ እኮ እሱም ሰግዷል፣ ግን ተለየ። እግዚአብሔርን ከአንተ አዲስ ዓመት የሚፈልገው ያለፈውን ተወው፣ ዛሬ ተለይልኝ። ትላንት ኃጢአት ሰርተሃል፣ ዛሬ ተለይልኝ ነው የሚለው።
ስለዚህ ነገደ ሌዊ ተነሳና እኔ ተለይቻለሁ አለ። 11ዱ ነገድ ግን አልተለየም። በዚህን ጊዜ ሙሴ አንድ ትእዛዝ፣ የእግዚአብሔር የሆናችሁ ለእግዚአብሔር ተለዩ አለ። እንደዛው የእግዚአብሔር መንፈስ ዛሬ እኔና እናንተን የእግዚአብሔር የሆናችሁ ለእግዚአብሔር ተለዩ ይለናል። ወንድሜ አንድ ይለናል እግዚአብሔር። የእግዚአብሔር ከሆነ ከዓለም አትመሳሰል። ሁሉ ሰው even ቤተ ክርስቲያን ስትሄድ ሂድ፣ አስቀድስ፣ ተማር፣ ግን አትመሳሰል። አትመሳሰል ማለት በድርጊታቸው፣ በማይሆን ድርጊታቸው አትተባበር። ይልቁንም አንተ ለእግዚአብሔር ተለይ። በዛን ጊዜ ወንድሞቼ ነገደ ሌዊ ተለየ ይላል። ሙሴ ምን አላቸው? እንግዲህ እነዚህን ጠቅላላ እረዷቸው አለ። ነገደ ሌዊ ተነስቶ ያንን ህዝብ ጠቅላላ ሌላውን አረደ። ስለዚህ ነገደ ሌዊ በምንድን ነው የተለየው ብል በደም ተቀደሰ፣ በወንድሞቹ ደም። አያችሁ ወገኖቼ፣ ሐዋርያት፣ ነቢያት ለእግዚአብሔር ተቀድሰዋል፣ ተለይተዋል። ሌሎቹ በቅብአ ሜሮን፣ ሌሎቹ በተለያየ ነገር። ለእግዚአብሔር ሰው ብቻ አይደለም ወገኖች፣ ቀን እንኳን ለእግዚአብሔር ይለያል። ለምሳሌ ዛሬ ሰንበት ነው፣ የእግዚአብሔር ቀን ነው እንላለን። ቀን እንኳን እኮ እሑድ አሁን ለእግዚአብሔር የተለየ ነው፣ ቅዱስ ይባላል። ይሄ ብቻ እኮ አይደለም። ለምሳሌ ፋሲካ ለእግዚአብሔር የተቀደሰ በዓል ነው አይደለም? ቀናት አሁን በእኛ ቤተ ክርስቲያን 27 የመድኃኔ ለእግዚአብሔር የተቀደሰ የተለየ ቀን ነው። ምን ማለት እኮ አይደለም። ይሄን ተረዱ እንጂ ቀን እንኳን ለእግዚአብሔር ይለያል። ተራራ ለእግዚአብሔር ይለያል። ከተማ ለእግዚአብሔር ይለያል። እናንተ ለእኔ ተለዩልኝ። ሰውም ለእግዚአብሔር ይለያል። ይሄ ብቻ አይደለም ወገኖቼ እንዳልኳችሁ። ስለዚህ ይሄ ብቻ አይደለም። እቃ እንኳን the same እቃ እስቲ ብርጭቆ፣ የቤተ ክርስቲያን ብርጭቆ እና እኮ እዚህ እኮ አንድ አይደለም። ቤተ ክርስቲያን ውስጥ ያሉ ብርጭቆ አይባልም። አንዴ ከገቡ በኋላ ለምሳሌ ከበሮም ይሁን ጽናጽልም ይሁን ለቤተ ክርስቲያን የምንጠቀምባቸው እቃዎች አይባሉም። ንዋየ ቅድሳት ለምን የተቀደሱ ናቸው። Even እቃ እንኳን የተቀደሰ ለምን ለእግዚአብሔር የተለየ እቃ ያንን እዛ ያለውን ለግል መጠቀም አትችልም። ያ የእግዚአብሔር ነው፣ ተለየ። ለዚህ እኮ ነው ቅዱስ ጳውሎስ ከእቃ እንኳን አንዳንዱ እቃ ለክብር፣ አንዳንዱ እቃ ደግሞ ለዕለት አገልግሎት ይውላል። እውነት እኮ the same እቃ ይሰራና notice አድርጋችሁ the same እቃ አይደለም፣ the same እቃ ቤተ መቅደስ ውስጥ አባቶቻችን ህብስቱን አሁን ወደ ስጋው ደግሞ የሚለወጠው ህብስቱን አንስተው ሶስት ህብስት አዘጋጅተው ከዛ ውስጥ ጸልየው አንዱ ይሾማል፣ ይቀደሳል፣ አንዱ ይለያል። ሌላውም የተቀደሰ ነው of course እዛ ውስጥ ያለው። ለዚህ ነው ከቅዳሴ በኋላ የምንካፈለው። ለማንኛውም ስለዚህ ወንድሞቼ ለእግዚአብሔር የተቀደሰ ይባላል። ህብስቱ ዳቦ አይባልም፣ የተቀደሰ። ውሃው ዝም ብሎ ውሃ አይባልም፣ ጸበል ይለያል። ለእግዚአብሔር ተለይቷል። አያችሁ። ስለዚህ ለእግዚአብሔር የተለየ ነገር ሁሉ ቅዱስ ይባላል። በአጠቃላይ አሁን ትምህርቴን እየጨረስኩ ነው። በአጠቃላይ ዛሬ ምን ተማርን? ምን ተማርን? ባለፈው ወገኖች፣ ባለፈው ሰሞን እንደዚሁ ስለዚህ ስለ መቀደስ ስለ ቅድስና ነው። በተለይ በዚህ በአዲስ ዓመት ወገኖች እግዚአብሔር እንድንቀደስለት ይፈልጋል። ስንት ዘመን እንደምንኖር አላውቅም፣ ግን ባለን ዘመን ለሱ እንለይለት። ከኛ እግዚአብሔር ምንም አይፈልግም። ስለዚህ አሁን ምን ተማርን? በአጠቃላይ ብለን እግዚአብሔር ለምን እንደሚፈልገን ተማርን። እግዚአብሔር ሰባት ነገሮችን አንስተን ተማርን። ምን ብለን? አዎ እግዚአብሔር እኛን ይፈልገናል። የራሱ ሊያደርገን ይፈልገናል። ቅዱስ ሕዝብ እንድንሆን ይፈልጋል። ነቅ ነውር የሌለባቸው እንድንሆን ይፈልጋል። የመንፈሱ ማደሪያ እንድንሆን ይፈልጋል። አገልጋይ ካህናት እንድንሆን ተዘጋጅተሃል። አንድ አጸድ ተዘጋጅ አገልጋይ ካህናት እንድንሆን እንዴ እሱ ነው ያለው፣ እኔ አላልኩም። እግዚአብሔር ካለ ማን ይከለክለዋል? ባለቤቱ አለ እኮ። ለእኔ ለዚህ ንጉስ ሊያደርገን ይፈልጋል። ወንድሜ አብረነው እንድንነግስ በቃ ፈለጋ። ምን ይደረጋል እንግዲህ እግዚአብሔር ይመስገን ለዚህ የመረጠን። ይሄ ብቻ ቤተሰቦቹ ልጆቹ ሊያደርገን እግዚአብሔር ይፈልጋል። እግዚአብሔር ለምን ይፈልገናል ብለን ተማር። ሌላው ያነሳነው በአዲስ ዓመት እግዚአብሔር ከኛ ምን ይጠብቃል? ወገኖቼ በአዲስ ዓመት እግዚአብሔር አዲስ ህይወት ይጠብቃል። ወገኖቼ በአዲስን ዓመት አዲስ የሚያደርገው አዲስ ህይወት ሲኖረን ነው።
ለዚህ እኮ ነው ጌታ ሲያስተምር ምን አለ? በአሮጌ አቁማዳ አዲስ ወይን ጠጅ ማን ያኖራል? ማን ያደርጋል? አይደለም አለ። እንደዛ ከሆነ አቁማዳው ይቀደዳል፣ ጠጁም ይፈሳል፣ ወይን ጠጁ ይፈሳል። አዲሱን በአዲስ ያደርጋል። ስለዚህ ወገኖቼ አዲስ ዓመትን በአሮጌ ሕይወት አታክብሩት ይላል እግዚአብሔር። አዲስ ዓመትን በአዲስ ሕይወት አክብሩት። ምን አድርጉ ተባላችሁ? የሚከብድ እኮ ነገር አለ። ሰው ለምን እንደሚያከብድ አይገባኝም። አትብሉ፣ አትጠጡ፣ አትዝናኑ አልተባለም። Of course የውሸት ትምህርት መዓት አለ። I understand፣ ብዙ የውሸት ትምህርት በዚህ ምድር ላይ አለ። እሱን መለየት ያንተ ፋንታ ነው። ቤት ስትገዛ፣ ወደ ውጭ ሀገር ስትሄድ ግራና ቀኙን ለይተህ፣ ትምህርትን ዩኒቨርሲቲ ግራና ቀኙን ለይተህ ነው ዓለም ታለው። ይህንንም ለያ፣ የሚያጭበረብር አለ። ቅዱስ ጳውሎስ ለዚህ እኮ ነው እነዛን ቆሮንቶስ፣ ሁለተኛ ቆሮንቶስን በጻፈላቸው እኛ እኮ አለ ስለ ራስ አገልግሎት እኔ ለአገልግሎት ተጠራሁ። ለአገልግሎት ስጠራ ግን የእግዚአብሔርን ቃል በማሳመር አይደለም አለ፣ በዓለማዊ እውቀት አይደለም፣ ይልቁንም በመንፈስ ቅዱስ አስተማርኳችሁ። አውቃለሁ አለ ቅዱስ ጳውሎስ በሱ ዘመንን የእግዚአብሔርን ቃል የሚሸቅጡ አሉ አለ። አሉ እንጂ፣ አሉ እኮ የእግዚአብሔርን ቃል የሚሸቅጡ። ወርቅነሽ እንዳለሽ ታውቂያለሽ። ሁሉ ሰው አለ እግዚአብሔርን ቃል የሚሸቅጥ አለ። እሱ በኋላ ይለያል፣ ምርቱ ገባ ይለያል። የሚገርማችሁ ሌላውን ነገር ተውት። አሁን በጣም ልቤ ካዘነበት መዝሙር እንኳን መስማት እኮ አልቻለም። ይሄ መሸቀጥ አይደለም? መዝሙር ሄጄ አሁን ከእናንተ ጋር እዚህ ጋር ብከፍት ይሄን ማስተላለፍ አሁን መዝሙር ትቻለሁ። ለምን? Copyright boom። አየህ፣ ስንት ሸቃጮች አሉ። ለእግዚአብሔር ክብር አይደለም እነዚህ የዘመሩት፣ ለቢዝነሳቸው ነው ሲሆን እንጂ copyright ን ለምን እዚህ ውስጥ ይከታል? እንዴት አድርገን እግዚአብሔርን እናምልክ? Do you understand what I'm saying? እኔ እኮ አልኩ እዚህ ጋር ዩቱብ፣ ፌስቡክ ላይ ለመግቢያ እንድትሆን አሁን ሰሞኑ ለመግቢያ ብትሄድ እንደው ለመግቢያ መዝሙር መንፈስም ይሰበስባል ከእግዚአብሔርም ጸሎት ነው ብዬ guess what? ዩቱቦች እና ፌስቡኮች እያስጠነቀቁኝ እንዘጋብሃለን፣ የሰው መዝሙር ነክተሃል። ሸቃጮች ያላቸው እነዚህን ነው። መዝሙር ከዘመረ በኋላ ለእግዚአብሔር ክብር ሳይሆን ለሳንቲሙ። ይህ ሸቃጭ ነው። ወንድሜ ስለ አገልጋይ ከሆንክ ማንም እግዚአብሔርን አገልግሎ ልጆቹ አልተራቡም። ስለምትበላው ስለምትጠጣው አትጨነቅ። አንተ ክርስቶስን ብቻ አክብር። እኔ አሁን መዝሙር ተውኩ በቃ። አሁን ወደ መዝሙር፣ አሁን ደግሞ ምናልባት እንግዲህ በዚህ እስኪመጡብኝ ክላሲካሉ ማድረግ ጀመርኩ። የኦርቶዶክስ ተዋህዶ ክላሲካል ምን ላድርግ ከሚዘጉብኝ ብዬ በዚህ ብመጣ በዚህ ብመጣ አሁን እያስቸገረኝ። እነዚህ ነው እንግዲህ ቅዱስ ጳውሎስ ምን አለ? የእግዚአብሔርን ቃል የሚሸቅጡ አሉ። እመኑኝ፣ እናንተም ደግሞ ዝም ብሎ መከተል አይደል፣ የእግዚአብሔርን ቃል የሚሸቅጡ አሉ። አንድ ነገር ልንገርህ፣ ስለ ራሴ እውነተኛ ነኝ ለማለት አይደለም። አንድ የምነግራችሁ ነገር አለ። ሰው እውነተኛ እግዚአብሔር ቃል ብታስተምሩ አይሰማችሁም። እኔ ልንገራችሁ፣ እኔ የደረስኩበት ጉዳይ አይደለም ግን I don't have any desires። እኔ ምክንያት አለኝ የማገለግለው ማን እንደሆነ። ሰው የሚሰማው ምንድን ነው? ጆሮን የሚያሳክክ ትምህርት ይፈልጋል። ቅዱስ ጳውሎስ ጢሞቴዎስን እንዳለው በመጨረሻው ዘመን ሰው ጆሮን የሚያሳክክ ምን ማለት ነው? እሱ የሚፈልገውን እንደሱ እኮ አይደለም፣ መንፈስ ቅዱስ ነው እንጂ እኔ አሁን ዛሬ ይሄንን አስተምር ስላልከኝ ላስተምር አልችልም። ይሄንን አድርግ እንዴት አድርጌ እኔ አሁን ይሄንን የተናገርኩትን እናገራለሁ ብዬ መጥቼ አይደለም። እንደዚህ እኮ አይሰራም። ለዚህ ነው ቅዱስ ጳውሎስ ምን አለ? እኛ እኮ የእግዚአብሔርን ቃል በጥበብ አይደለም ያስተማርናችሁ በመንፈስ ቅዱስን በመግለጥ እንጂ ይላል። ሁለተኛ ቆሮንቶስ ሂድና አስተምር፣ ማነው ሂድና አንብብ። ስለዚህ ምን ተማርን? በአዲስ ዓመት አዲስ ሕይወት፣ በአዲስ ዓመት ለእግዚአብሔር እንለይለት። በቃ ያ ነው አዲስ። በአዲስ ዓመት እግዚአብሔር ከኛ የሚፈልገው እሱን ነው። እግዚአብሔር በአዲስ ዓመት እንድንቀደስለት ነው። ወንድሞቼ ተቀደሱልኝ ይላል፣ ተለዩልኝ። በቃ እሱን ይፈልገው። ከአንተ ገንዘብ አይፈልግ እግዚአብሔር አይፈልግም። Of course ስንሄድ አንተ እንዴት እህቴ እንዴት አይገባህም? ይሄ of course የእግዚአብሔር ስንሆን እኮ አይደለም ገንዘባችን ህይወታችንን እንሰጣለን። እቺ ድቃቂ ሳንቲም ከሆነ የምታወራው ቤተ መቅደስ ስንሄድ እቺ የምንሰጣት 2 ብር ወይም 1 ብር፣ no, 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 that's አንደኛ ድቃቂ ነው የሰጠው። Forget that። እኔ ልንገርህ የእግዚአብሔር ስትሆን እንደ ቅዱሳን፣ እንደ ሰማዕታት። ዛሬ ያሰብነው ቅዱስ ማን ነው? በነገራችን ላይ ቅዱስ ዮሐንስ። ቅዱስ ዮሐንስን ተመልከተው። ሕይወቱን እኮ ነው የሰጠው፣ ገንዘቡን አይደለም፣ ሕይወቱን። መጥምቀ መለኮት ዮሐንስ ዛሬ በኢትዮጵያ ኦርቶዶክስ ቤተክርስቲያን መስከረም 1 ቀን ይታሰባል። እሱ ይታሰባል፣ እግዚአብሔር ግን ይከብራል። እግዚአብሔርን እናመልከዋለን፣ ቅዱሱን ግን እናስበዋለን። ለምን? የእሱ ሕይወት ለእኛ ትምህርት እንዲሆነን። እሱ እንዴት እግዚአብሔርን እንዳከበረ አያችሁ። ቅዱሳንን ለዚህ ነው የምንዘክራቸው። ቅዱሳንን የምናስባቸው ለዚህ ነው። የቅዱስ ዮሐንስ በረከቱ በእኛ ላይ ይደር። ለእግዚአብሔር እኮ አንገቱን እኮ ነው የሰጠው። Do you remember? Not his money። አሁን አንዳንዶቻችን ቤተክርስቲያን ስንሄድ የሰጠናትን ገንዘብ ያስለቅሰናል። አንደኛ እኛም ቤተክርስቲያን ያለን ሰዎች ከሰዎች እኮ እንዴት እንደምንቀበል ታውቃላችሁ? ተጨቃጭቀን ተጨቃጭቀን እንዲህ እንደመውሰድ ነው፣ እጁ እንደዚህ አድርጎ እንደመለቀቅ ነው የምንቀበለው። የሚገርም ነገር። አንደኛ እኛ አገልጋዮች ተጨቃጭቀን ተጨቃጭቀን ነው በቃ። አንዳንድ ጊዜማ ኦ ዛሬ ታቦት አይገባም ተብሎ በዚህ ደረጃ እኮ ነው ገንዘብ የሚሰጠው። ሰውም ደግሞ በቃ ስሙ እንዲጠራ ታይቶ እንትና ታዋቂው እንትና ወንድማችን እንትና ተብሎ በሰው ፊት ነው የሚሰጥ። ስማ፣ ሲገባ don't give። አሁን ሲገባ እኔ ቤተክርስቲያን ገንዘብ አትስጥ ብዬ ያልኩ አይደለም። መቼም ከሳሽ ይበዛል። እኔ ያልኩት ሲገባ አይደለም፣ ገንዘብህን ህይወትህን ትሰጣለህ። አጸድ ሲገባ ህይወታችን እንሰጣለን። መጥምቁ ዮሐንስ ስለገባው ህይወቱን ሰጠ፣ ይቺ ሰጠ አንገቱን። ወንድሞቼ፣ ስለዚህ ወገኖች ዛሬ የተማርነው መቀደስ እንዴት ይገኛል፣ እንዴት እንቀደሳለን ብለን ብንል ቅድም እንዳልኩ አሁን እኛ የተቀደስነው በክርስቶስ ነው። በደሙ ተቀደስን፣ ተጠመቅን፣ ክርስቲያኑ እነዚህ ሁሉ process ኦች እኛን የሚቀድሱ ነው። አያችሁ፣ መጠመቃችን፣ ስጋ ወደሙ መቀበላችን፣ በሱ በክርስቶስ ደም ተዋጅተን በአብ በወልድ መንፈስ ቅዱስ ስም ተጠምቀን ቅዱሳኑን ተለየን። ስለዚህ በምን እንዴት እንቀደሳለን ለሚለው ልክ አንድ ዲያቆን ሲቀደስ ስርዓት አለው፣ በቃ ይለያል። ዝም ብሎ ገብቷችኋል? እንደዛው እኛም ደግሞ በክርስቶስ ደም ተቀደስን፣ አለቀ። ሌላ የተማርነው ቅድስናና ንጽህናውን ለየን። ቅድስና ለእግዚአብሔር መለየት፣ ንጽህና ደግሞ ከዚህ ዓለም መቆሸሽ፣ ራስን መጠበቅ። እነዚህ ሁለቱ ሁለት የተለያዩ ናቸው፣ ግን አንድም ናቸው፣ ይመጋገባሉ። ቅዱስ የሆነ ሰው መጨረሻ ላይ ንጹህ ነው የሚሆነው። ንጹህ የሆነ ሰው ወደ ቅድስና ይሄዳል። ምን እናድርግ? ጨረስኩ። ምን እናድርግ? በአዲስ ዓመት እግዚአብሔር እንቀደስለት። በአዲስ ዓመት ለእግዚአብሔር እንለይለት። ወንድሜ፣ በቃ በቃ ይሄ ነው። ሌላ ምንም የሚፈልገው ነገር የለም። የኔና ያንተ ዓመት ይሄ ዓመት ይሁን አይሁን በምን አወቅ? እንለይለት። ይሄ ማለት ስራችንን አይከለክለንም፣ ትምህርታችንን አይከለክለንም፣ ዘመድ መርዳታችን አይከለክልም። ወንድሜ እውነት እኮ ነው የምነግርህ፣ አይከለክልም። Even መዝናናትን አይከለክልም። ሰው የሚያወራውን አትስማ። ኃጢአትን ብቻ ነው የሚከለክለው። በመዝናኛ ኃጢአት ግን አይሁን እንጂ ብትዝናና፣ አሁን የኔ ልጅ ቢዝናኑ በሳጭባቸው ልጆች እኮ ነው። ስለዚህ እግዚአብሔር አሁን እኛ ደስ ሲለን ስንዝናና፣ እግዚአብሔር የሚጠላው በኃጢአት መዝናናትን ነው እንጂ ደስ ሲለን ለምን ይጠላው? ልክ እኔ ልጆችን ቅዱስዬን ወይ ራእዬን ወይ እስራኤልን ወይ ፌቡን ሲዝናኑ ደስ ነው የሚለኝ። ወይ ጉድ! በአዲስ ዓመት ምን እናድርግ? ለእግዚአብሔር እንቀደስ፣ ለእግዚአብሔር እንለይ። በአዲስ ዓመት አዲስ ህይወት ይኑረን። በአዲስ ዓመት ወንድሞች አዲስ አገልጋይ ሁኑ። አጸደ አዲስ አገልጋይ ሁኚ ለእግዚአብሔር። አዲስ አገልጋይ ሁኑ። አዲስ አገልጋይ ማለት ነው የአዲስ ኪዳን አገልግሎት። እቺን ትላንት ከኔ ጋር የነበራችሁ መልእክት የአዲስ ኪዳን አገልግሎት ከብሉይ ኪዳን አገልጋዮች ይለያል። የአዲስ ኪዳን አገልጋዮች በክርስቶስ ኢየሱስ የእግዚአብሔር መዓዛዎች ናቸው ይላል። የአዲስ ኪዳን አገልጋዮች ለሚድኑት ሕይወትን የሚሰጥ መንፈስን የሚሰጥ መዓዛዎች ናቸው፣ ለሚጠፉ የሚገል ሽታ ነው ይለዋል። እንደዚህ አይነት አገልግሎት ነው ለእኛ የተሰጠን። ስለዚህ በአዲስ ዓመት እግዚአብሔርን እናገልግለው። ይሄ ማለት ሁላችንን እንቀድስ፣ ሁላችንን እንዘምር ማለት አይደለም። የእግዚአብሔርን ስራ ስሩ፣ በሰፈራችሁ ስሩ፣ በመስሪያ ቤታችሁ ስሩ። ለእግዚአብሔር ሽታ ሁኑ። ኦች በመስሪያ ቤታችሁ ኦች አጸደ መጣች፣ እንዴት አይነት ሰው መሰላች! የእግዚአብሔር when you do the right thing አጸደ መስሪያ ቤትሽ ኦ አጸደ እኮ እግዚአብሔር ሰዎች እንኳን የሚዋሹ ከሆኑ ኦ አጸደ መታለች እኛ አንዋሽም። እውነተኛ ሰው አያችሁ፣ አብረን የማንመል ከሆነ እሱ የእግዚአብሔር ሰው እሱ ፊት አሁን አንዳንድ ሰዎች ስታያቸው የሚፈሯቸው አሉ። ምን መሰላቸው? ተለያችኋ።
ስለዚህ በአዲስ ዓመት አዲስ አገልግሎት ዘመን ይሁንልን። ያስተማረን የመከረን እግዚአብሔር ስሙ የተመሰገነ ይሁን። ደስ የሚለው ነገር አጸድዬና ሌሎች አልመሸም። የሚገርማችሁ እግዚአብሔር ስለ ትላንት አይጨንቀው፣ ጉዳዩ አይደለም። ዛሬ በክርስቶስ አዲስ ቀን ነው። ልጆቼ ዛሬ ወደ እኔ ኑ፣ ዛሬ ለእኔ ተለዩልኝ። በቃ እግዚአብሔር የሚፈልገው ይሄንን ነው። ያስተማረን የመከረን የቅዱሳን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። አሜን። አሜን። አብሮ ያሰማን። ሰላም እግዚአብሔር ይብዛላችሁ ወንድሞቼ። መልካም አዲስ ዓመት ይሁንላችሁ። ዓመቱ የበረከት ይሁንልን። የተባረከ የተቀደሰ ዓመት ይሁንልን። ከእግዚአብሔር ጋር የምንኖርበት፣ በፍቅር የምንመላለስበት፣ ክብሩን የምንገልጽበት ዘመን እግዚአብሔር ያድርግልን፣ ያድርግላችሁ። ሰላም ሁኑልኝ። ሰላም ሁኑ። ሰላም እግዚአብሔር ይብዛላችሁ። አሜን።